January 20 የዕለቱ መልእክት ርዕስ አሸናፊ ስልት። ክፉውን በመልካም አሸንፍ እንጂ በክፉ አትሸነፍ። ሮሜ 12:21። በክርስቶስ ኢየሱስ ድነትን የተቀበለ አማኝ ከእግዚአብሔር ጋር እንዴት መኖር እንዳለበት ሮሜ 12 ከ1-2፣ በተቀበለው ጸጋ እንዴት ማገልገል እንደሚኖርበት ሮሜ 12 ከ3-8፣ ከአማኞች ጋር እንዴት መኖር እንደሚገባው ሮሜ 12 ከ9-13፣ እንዲሁም ከማያምኑ ጋር እንዴት መኖር እንደሚገባው ሮሜ 12 ከ14 እስከ 21 በስፋት ይጽፍልናል። ሐዋርያው ጳውሎስ ከማያምኑ ጋር በሚኖረን ምልልስ ክፉ በሚያደርጉብን ጊዜ ምላሻችን ክፉ መሆን እንደሌለበት፣ ይልቁንም ክፉውን በመልካም ማሸነፍ እንዳለብን የማሸነፊያ መንገዱን ያሳየናል። ሐዋርያው የሚናገረው ትምህርት ፈጽሞ የማይተገበር እንደሆነ መቁጠር የለብንም። ይልቁንም ክርስቶስ ራሱ ያስተማረው ትምህርት እንደሆነ ልብ እንበል። ማቴዎስ 5 ከ44 እስከ 48። ክፉውን በመልካም ለማሸነፍ እኛ ረጅም ርቀት ልንሄድ እንችላለን። ነገር ግን ክፉ ያደረጉብን ሰዎች ባይጸጸቱና ወደ እኛ እምነት ባይሳቡስ ምንድን ነው ትርፋችን በማለት እንጠይቅ ይሆናል። በርካታ መጽሐፍትን የጻፉት ደብሊው ዋረን ውርዝቢ ስለዚህ ጉዳይ እንዲህ ይላሉ። በክፉ ፈንታ መልካምን አድርገን ጠላታችን ባይለወጥ እንኳ የእግዚአብሔርን ፍቅር እንለማመዳለን፣ በጸጋም እናድጋለን በማለት ልባችን በእግዚአብሔር ፍቅርና ጸጋ ላይ እንዲያርፍ ያመለክታሉ። ውጤቱ አሉታዊ ሆኖ ቢገኝ እንኳ ከውጤቱ በላይ እኛ የኖርነውንና ያሳየነውን የክርስቶስ ሕይወት ዋነኛ ነገር እንደሆነ ልብ እንበል። እንግዲህ እናንተን ላለማየት ፊታቸውን በሚያዞሩባችሁ ላይ፣ ስማችሁን በክፉ የሚያጠፉትን፣ የክርስትና መንገዳችሁን የሚቃወሙትን፣ በተቻላቸው መንገድ ተጠቅመው የጎዷችሁን ሰዎች ለመበቀል አታስቡ። ብድራትን ለሚከፍለው አምላክ አሳልፋችሁ ስጡ። ምላሻችሁ ሁልጊዜም መልካም ብቻ ይሁን። እነርሱ ውስጥ ካለው ክፋት ይልቅ እናንተ ውስጥ ያለው የጌታ መልካምነት ያሸንፋልና። ይገርማል። አሸናፊ ስልት።